ደራርቱን ያክል ለሀገሯ ጥልቅ ፍቅር አላት የምንላት ሰው፣ ሕዝቧ ምን ያክል እንደሚወዳት እንደሚያከብራት የምታውቅ ሰው ራሷን አስቀድማ በዚህ ደረጃ ራስ ወዳድ ሆነች። የአዲስ አበባ ከተማ አስተዳደር ስፖርት ምክር ቤት ግን በአትሌቲክስ ፌዴሬሽኑ እና ድምፅ የመስጠትን ውክልና ይዘው በዛ ጠቅላላ ጉባኤ ላይ በተገኙ ባለሙያዎች ላይ ማጣራት አድርጎ ለቀጣይ አስተማሪ የሆነ እርምጃ መውሰድ አለበት። እነዚህን እጩዎች የሚወክሉ ክልሎችንና አትሌቲክስ ፌዴሬሽኖችን በማግባባት፣ በማስፈራራትም በመግዛትም ጭምር ጥረት ሲያደርጉ ቆይተዋል። ሰላም፣ እንዴት አላችሁ? ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንታዊና ስራ አስፈጻሚ ኮሚቴ አባላት ምርጫ ትላንት ተጠናቋል። ምርጫ ለማለት ያስቸግራል፣ ምክንያቱም ውጤቱ ቀድሞ የታወቀ ምርጫ ነው። አሸናፊዎቹ ታውቀዋል። ግን ከዚህ ከምርጫው ጋር ተያይዞ በጣም አስገራሚ የሆኑ ነገሮች ነበሩ ከመጋረጃ በስተጀርባ የተሰሙ፣ እንደዚሁም ያልተሳኩ አሻጥሮች ሁሉ አሉ። በተለይ የፕሬዝደንት ሁና ፌዴሬሽኑን ላለፉት 8 ዓመታት ስትመራ የነበረችው ኮሚሽነር ደራርቱ ቱሉ በድጋሜ ያለ ምርጫ በፌዴሬሽን ውስጥ በስራ አስፈጻሚ ኮሚቴ አባልነት ለመቀጠል ያልፈነቀለችው ድንጋይ አልነበረም። በጉባኤው እምቢተኝነት ሳይሳካላት ቀርቷል። ያልተሳካላት ለአሁን ነው። አሁንም በዚሁ በእምቢተኝነት በተለይ የአፍሪካ አትሌቲክስ ኮንፌዴሬሽን ከምክትል ፕሬዚዳንቶች መካከል አንዷ ስለሆንኩኝ ያለ ምርጫ መቀጠል አለብኝ፣ የዚህ የብሔራዊ ፌዴሬሽኑ ስራ አስፈጻሚ ኮሚቴ አባል ሆኜ መቀጠል አለብኝ በሚል ያቀረበችው ጥያቄ በጠቅላላ ጉባኤ አባላት ውድቅ ቢደረግባትም አሁንም በጉልበት ግን የስራ አስፈጻሚ አካል ሆና ለመቀጠል ፍላጎት እንዳላትና ያንን ለማድረግ ስራ አስፈጻሚዎችን lobby እያደረገች እያሳመነች እንደሆነ፣ አብዛኞቹ ስራ አስፈጻሚዎችም ለዚህ የደራርቱ ጥያቄ ይሁንታን እየሰጡ እንደሆነ ያገኘነው መረጃ ይጠቁማል። ከዚህ ከምርጫው ጋር በተያያዘ ያልሰማችኋቸው ከጀርባ የነበሩ አካሄዶችን በተመለከተ ልነግራችሁ ነው አመጣጤ። ለፈጣን ስፖርት ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share ና comment አድርጉ። እንዳውም ሰሞኑን እየሰራኋቸው ያሉ ቪዲዮዎች እየታዩ አይደለም። ዩቲዩብ shadow ban ውስጥ አስገብቶኛል ወይም ቪዲዮዎቼ ለብዙ ሰው እንዳይደርሱ አድርጎታል። ስለዚህ ይህ የሚወጣው ደግሞ ከዚህ ከ shadow ban የሚወጣው ደግሞ ብዙ subscribe፣ like፣ share እና comment ሲደረግ በመሆኑ ያንን በማድረግ ተባበሩ። በቀጥታ ወደ ጉዳዩ ላምራ። ከምርጫው አስቀድሞ በጣም ብዙ ሽኩቻዎች ነበሩ። ለበጎ ፈቃድ አገልግሎት ወይም ፌዴሬሽንን በበጎ ፈቃደኝነት ለማገልገል እስከማይመስለን ድረስ በጣም የሚያስገርሙ አሻጥሮችን ከመጋረጃ በስተጀርባ ስንመጣ ነበር። የመጀመሪያው ሕግ አሻሽሎ ለመመረጥ የተደረገ ጉዳይ ጥረት ነበረ። የዓለም አቀፉ አትሌቲክስ ፌዴሬሽን World Athletics ይህንን አይፈቅድም። ብሔራዊ ፌዴሬሽኖች ከሁለት term በላይ ፕሬዝደንቶች ተመርጠው እንዲቀጥሉ አይፈቅድም። በዛ ምክንያት ያንን ሕግ ማሻሻል ባለመቻላቸው በተለይ ኮሚሽነር ደራርቱ ቱሉ ይህንን ሕግ ለማስቀየር ሁሉ ጥረት አድርጋ የኦሎምፒክ ውጤት መበላሸቱ ጥረቷን ፉርሽ አድርጎባት እንደቀረች እናስታውሳለን። ከዛ ውጭ ግን ያው እሷ እንደማትመረጥና ያለው ስራ አስፈጻሚ አብዛኛውም እንደማይቀጥል ሲታወቅ ደግሞ ቀጣዩ የስራ አስፈጻሚ ኮሚቴ እነሱ በሚፈልጉት መልኩ mold እንዲደረግ፣ እንዲቀረጽ ለማድረግ ከየክልሉ ከየከተማ መስተዳድሩ የሚፈልጓቸውን ሰዎች እጩ ሆነው እንዲቀርቡ በማድረግ እነዚህን እጩዎች የሚወክሉ ክልሎችንና አትሌቲክስ ፌዴሬሽኖችን በማግባባት፣ በማስፈራራትም በመግዛትም ጭምር ጥረት ሲያደርጉ ቆይተዋል። አብዛኞቹ እጩዎች እነሱ የሚፈልጓቸው ናቸው። ከዛ ከአንድ በላይ እጩዎችን ያቀረቡ ክልሎችን ደግሞ እንዲቀይሩ በጫና በማድረግ ጭምር እንደዚህ አይነት የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ እግር ኳስ ፌዴሬሽን ላይ ምርጫዎች በተደረጉ ቁጥር ሁሌም ስሙ የሚያያዝ አንድ ስውር እጅ አለ ከነዚህ አሻጥሮች ጀርባ። ይሄኛውንም ምርጫ ለመዘወር በሚፈልገው መልኩ ለማድረግ ሲጥር የነበረው ስውር እጅ አሁንም ይህንን ሲያደርግ ቆይቷል። አንዳንድ አትሌቲክስ ፌዴሬሽኖች ላይ ጫና በማድረግ እጩዎችን እስከ ማስቀየር ወይም ተወካዮችን እስከ ማስቀየር ደርሰዋል። በአማራ አትሌቲክስ ፌዴሬሽን በኩል የነበረውን ውዝግብ እናስታውሳለን። ያልተወከለ ሰው፣ በተለይ ከዚህ በፊት በፌዴሬሽኑ ጽሕፈት ቤት ኃላፊነት ሲሰሩ የነበሩት አቶ ቢልልኝ አሁን ደግሞ በኦሎምፒክ ኮሚቴው ተከፋይ ደመወዝተኛ የቴክኒክ አማካሪ ሆነው እየሰሩ ሳለ በዚህ በአትሌቲክስ ፌዴሬሽን ደግሞ ለፕሬዝደንትነት በሐሰተኛ ደብዳቤ ተገቢ ባልሆነ ሰው ደብዳቤ አጽፈው ተወካይ ነኝ ብለው ቀርበው ነበር። ነገር ግን የአማራ ክልል አትሌቲክስ ፌዴሬሽን በፍጹም እኛ አልወከልናቸውም በሚል የእሳቸውን ውክልና እንዲነሳለትና ሌላ ሰው መወከሉንም በደብዳቤ ማሳወቁን እናስታውሳለን። ያ ደብዳቤ ሲመጣ ጭምር ደራርቱ በፍጹም ቢልልኝ መነሳት የለበትም፣ መመረጥ ያለበት እሱ ነው ብላ የመጀመሪያ plan A ያቸው፣ የመጀመሪያ ምርጫቸው የዶክተር አሸብርና የደራርቱ ቢልልኝ የፌዴሬሽኑ ፕሬዝደንት ሆኖ እንዲመረጥላቸው ነበር። ነገር ግን የአማራ ክልል አትሌቲክስ ፌዴሬሽን በፍጹም ይህንን እጩ አልወከልኩም፣ ስለዚህ መመረጥ የለበትም፣ መወከል የለበትም የሚል የመረረ አካሄድ ማሰማቱን ተከትሎ ተረተዋል። ስለዚህ ወደ ሁለተኛ ፕላን ሂደዋል። ሁለተኛ ፕላን ደግሞ ለነሱ የሚታዘዘው በፌዴሬሽኑ ፕሬዝደንትነት ቢመጣ እነሱ በሚፈልጉት መልኩ እንዴት ሊሄድላቸው፣ ማን ሊሄድላቸው ይችላል የሚለውን ከእጩዎች ውስጥ ከመረጡ በኋላ ለዛ ሰው ድምፅ እንዲሰጥ lobby ማድረግ ነበር። ስለሺ ስህን ለዚህ እንደተመረጠ ታውቋል። ምክንያቱም ከምርጫው አስቀድመን ለመራጮች እጅ መንሻ ሲሰጥ እንደነበረ ጭምር ታዝበናል። የክልል ስፖርት ኮሚሽኖች፣ የክልል ወጣቶችና ስፖርት ቢሮዎች በኦሎምፒክ ኮሚቴ ደብዳቤ ጥሪ መሰረት ለስብሰባ ተብለው መጥተው ያለ አንዳች ስብሰባ ሆቴል ተይዞላቸው፣ የብሔራዊ ቡድን ትጥቅ ተሰጥቷቸው፣ ገንዘብ ተሰጥቷቸው የክልል አትሌቲክስ ፌዴሬሽኖችና የክልል ተወካዮች ድምፃቸውን እነሱ ለሚፈልጉት ሰው እንዲሰጡ በኦሎምፒክ ኮሚቴ በኩል ግልጽ ማባበያ ሲደረግላቸው እንደሰነበተ እናስታውሳለን። ያ ፕሬዝደንቱን በመምረጥ በኩል ተሳክቶላቸዋል። በዚህ ውስጥ አንዳንድ አስቂኝ ሂደቶች ነበሩ። በተለይ የአዲስ አበባ አትሌቲክስ ፌዴሬሽን፣ የአዲስ አበባ ወጣቶችና ስፖርት ቢሮ ራሱን በደንብ መፈተሽ ያለበት የተጋለጠበት ምርጫ ይመስለኛል። የተከበሩ አቶ ዱቤ ጅሎን የአዲስ አበባ አትሌቲክስ ፌዴሬሽን የብሔራዊ አትሌቲክስ ፌዴሬሽንን ቢመሩ ለውጥ ያመጣሉ፣ አሁን በፌዴሬሽን ውስጥ ላለው የመልካም አስተዳደርና የውጤት ችግርም መፍትሄ የሚሆኑ ሰው ናቸው ብሎ አምኖባቸው ከወከላቸውና እሳቸውን በተወከሉት መሰረት የምርጫ ቅስቀሳ ሲያደርጉ ከቆዩ በኋላ ራሱ የወከላቸው የከተማ አስተዳደሩ ተወካዮች ግን ድምፅ ሳይሰጧቸው ቀርተዋል። ይሄ በጣም አሳፋሪ ነገር ነው። የአዲስ አበባ ወጣቶችና ስፖርት ቢሮ፣ የአዲስ አበባ አትሌቲክስ ፌዴሬሽን ራሳቸውን በደንብ መፈተሽ አለባቸው። ይህ አሰራራቸው፣ አካሄዳቸው በጣም የተጋለጠበትና ሜዳ የተሰጡበት አጋጣሚ ነው። እንዴት ይመራኛል፣ ከኔ አልፎ አትሌቲክስ ፌዴሬሽን ብሔራዊ ፌዴሬሽኑን ቢመራ ለውጥ ሊያመጣ ይችላል ብለው የወከሉትን ሰው እንዴት ድምፅ ይነፍጉታል? እሱን እዛ አዳራሽ ውስጥ አስቀምጠው እንዴት ድምፃቸውን ለሌላ ይሰጣሉ? ይሄ ቀድሞ የተገዛ የተሸጠ ድምፅ እንደሆነ በደንብ ማሳያ ነበር። እነሱ ያሰቡት አቶ ዱቤ ሁለት ወይም ሶስት ድምፅ ከሌላ ክልል ከሌላ ክለብ ማግኘታቸው ስለማይቀር፣ ያ ለሳቸው ድምፅ የሰጠው ክለብና ክልል ማን እንደሆነ ስለማይታወቅ፣ አቶ ዱቤ ሶስት ድምፅ ወይም ከዛ በላይም ሁለት ድምፅም ቢያገኙ አቶ ዱቤ ሁለት ድምፅ አገኙ ተብሎ ሲነገር በ by default ወይም በቃ በጋራ መግባባት የወክላቸው አዲስ አበባን የመረጣቸው ተብሎ ይነገራል በሚል ነበር እነሱ ድምፃቸውን የሸጡት። ነገር ግን አቶ ዱቤ አንድም ድምፅ አላገኙም። እንዳውም ከምርጫው በኋላ በሰጡት አስተያየት በቡድን እየተሰራ ስለመሆኑ ግልጽ ማሳያ ይሄ ይመስለኛል። ብዙዎች ምርጫው ቀድሞ ተወስኗል፣ አሸናፊውም ታውቋል፣ አትሄድ እያሉኝ no፣ ቢያንስ የወከለኝን አዲስ አበባ ከተማን አክብሬ እዛ መገኘት አለብኝ ብዬ ነበር የመጣሁት። እኔን የማይመርጠኝ ድምፅ የማይሰጠኝ ከሆነ ሲጀመር ለምን ወከለኝ የሚል የመርህ ጥያቄ አንስተዋል። ተገቢ ነው። አሁን ዱቤ መመረጥ ነበረበት ወይም ደግሞ ስለሺ ለምን ተመረጠ የሚል አይደለም የኔ አቋም። ግን at least የአዲስ አበባ ከተማ አትሌቲክስ ፌዴሬሽን እና ክለቦች ሶስት ድምፅ አላቸው። እንደ ክለብ ሁለት ድምፅ አላቸው። አትሌቲክስ ፌዴሬሽኑ አንድ ድምፅ፣ ሶስት ድምፅ አላቸው። By default ይሄ ሶስት ድምፅ ለአቶ ዱቤ መሰጠት ነበረበት። እነሱ ግን ቀድመው ሽጠውታል። እስከ 500,000 የደረሰ የድምፅ ግዢ እንደነበረ ከራሳቸው ከመራጮች የወጣ ድብቅ መረጃን አስቀድመን ሰምተናል። እሱንም በተለያዩ መገናኛ ብዙኃን ሲነገርም እኛም በዚሁ በፈጣን ስፖርትም ወደ ኋላ ተመልሳችሁ ብታዩት ባለሙያዎችን ጋብዘን interview ባደረግንበት ወይም የባለሙያዎችን ሀሳብ ባስተናገድንበት ጊዜ ይሄን ሰምተናል። እጩዎች ጭምር ይሄንን እየሰማን ነው። ይሄ ጤናማ አካሄድ አይደለም። አንድ ሰው በሀሳቡ እንጂ መመረጥ ያለበት በተገዛ ድምፅ መመረጥ የለበትም የሚል ሀሳብ ቀድመው ሲሰነዝሩ ነበር። ከአራት በላይ ለፕሬዝደንትነት ከተወዳደሩ እጩዎች ጋር ቆይታ አድርገናል እንደ ፈጣን ስፖርት። እነዚህ እጩዎች ይህንን ቀድመው አንስተዋል። እየሰማን ነው። ድምፅ እስከ 500 ሺህ እየተሸጠ እንደሆነ እየሰማን ነው። የጠቅላላ ጉባኤ አባላት የሚሸጡት የእነሱን ድምፅ ሳይሆን የሀገሪቱን አትሌቲክስ ውጤት ነው የሚሸጡት። በዚህ በሸጡት ድምፅ አትሌቲክሱን ነው እየጎዱ ያሉት። ለዛሬ ለነሱ ኪሳቸው ለሚገባ ሳንቲም ብለው የኢትዮጵያን አትሌቲክስ እየገደሉ ነው እና እዚህ ላይ መጠንቀቅ አለባቸው የሚል ስጋታቸውን ቀድመው ሲያነሱ ነበረ። ነገር ግን እውን አልሆነም። ምርጫው 4 ቀን ሲቀረው ማን ፕሬዝደንት እንደሚሆን ታውቋል። በስራ አስፈጻሚነት እነማን እንደሚመረጡ ታውቋል። ቀድሞ የተወሰነ ነገር ነው። ይጠበቅ የነበረው ኮሚሽነር ደራርቱ ቱሉ ያለምንም ምርጫ ከየትኛውም ክልል በእጩነት ሳትቀርብ ወይም ሳትወከል የአፍሪካ አትሌቲክስ ኮንፌዴሬሽን ምክትል ፕሬዝደንት ነኝና ብሔራዊ ፌዴሬሽን ውስጥ በስራ አስፈጻሚነት መካተት አለብኝ የሚል ሀሳብ በምርጫው ሰሞን በመጨረሻው ሰዓት በማን አግባቢነት በማን ሀሳብ አመንጭነት ይህ ሀሳብ እንደተነሳም ጭምር ስለምናውቅ ይህንን ሀሳብ ይዛ ቀረበች። በአጀንዳነትም ተያዘ። በጣም የሚያስቀው የጠቅላላ ጉባኤ አባላት assignment ተሰጥቷቸዋል። ቀድመው ድጋፍ እንዲሰጡ የተነገራቸው ሰዎች አሉ። እነሱ ሀሳብ ሲሰጡ ግን አብዛኛው ሰው ለእውነት ቆሟል። እዚህ ላይ አጠቃላይ ምርጫው ላይ የነበረው ሽንገላ እንዳለ ሆኖ እዚህ ላይ ግን ለእውነት ቆመዋል። በፍጹም ሕግ ጥሰን ስለምንወድሽ ወይም አንቺ ከዚህ በፊት ለአትሌቲክሱ ለከፈልሽ ውለታ ብለን ሕግ ጥሰን በስራ አስፈጻሚነት እንድትቀጥይ አንፈልግም ብለዋታል። እሷ ግን አኩርፋ እዚህ ላይ ድምፅ እንዲሰጡ ተጨማሪ ሀሳብ እንዲሰጡም አልፈልግም፣ በቃ ወደ ቀጣይ ጉዳይ እንለፍ ነው ያለችው። አኩርፋ ደራርቱን ያክል ለሀገሯ ጥልቅ ፍቅር አላት የምንላት ሰው፣ ህዝቧ ምን ያክል እንደሚወዳት እንደሚያከብራት የምታውቅ ሰው ራሷን አስቀድማ በዚህ ደረጃ ራስ ወዳድ ሆነች። በጣም የሚያስገርም ነው። አትሌት ኃይሌ ገብረስላሴ ከምርጫው አስቀድሞ ከሀትሪክ ስፖርት ጋር የነበረው ቆይታ ላይ እኛ ፌዴሬሽን ውስጥ በነበርንበት ጊዜ የሚቆፈር ማዕድን ወይም የሚታፈስ ገንዘብ አልነበረም። አሁን ምን እንዳለ አላቅም። የሚታየውን መጋደል ልብ ካልን ግን አንዳች ያላየነው ነገር እንዳለ ታዝቤያለሁ የሚል ሀሳብ ሰጥቶ ነበር። ትክክል ይመስለኛል። ፌዴሬሽኑን በፕሬዝደንትነት ወይም በስራ አስፈጻሚነት የሚመሩ ሰዎች volunteer ናቸው፣ በጎ ፈቃደኛ አገልጋይ ናቸው። በጎ ፈቃደኛ አገልጋይ ደግሞ ጊዜውን፣ ገንዘቡን ለስፖርቱ እድገት፣ ለስፖርተኛው ስኬት መስዋዕት የሚያደርግ ማለት ነው። ጊዜና ገንዘባቸውን በፈቃደኝነት ለመስጠት ነው እነ ደራርቱ ይህን ያክል እየተጋደሉ ያሉት። ስራ አስፈጻሚ ሁኜ ልቀጥል ማለቷ ብቻ አልነበረም ትልቁ ነጥብ። በስራ አስፈጻሚነት ስም ያለ ምርጫ ያለ የትኛውም ክልልና ከተማ አስተዳደር ውክልና በፌዴሬሽኑ ስራ አስፈጻሚ ኮሚቴ አባልነት ትቀጥላለች። ከዛ ፕሬዝደንት ሆኖ እንዲመረጥ lobby የተደረገለት ወይም ድምፅ የተገዛለት ሰው ከተወሰኑ ወራት በኋላ በግል ምክንያት ከፌዴሬሽን ፕሬዝደንትነቴ ተነስቻለሁ የሚል ማመልከቻ ያስገባል፣ መግለጫም ይሰጣል። ከዛ ደራርቱ በድጋሚ ወደ ፕሬዝደንትነት ትመጣለች። ያ ባይሆን እንኳን በስራ አስፈጻሚነት ውስጥ ቁጭ ብላ አድራጊ ፈጣሪ ፈላጭ ቆራጭ ሆና ለመቀጠል ታስቦ ነበር። ይሄ የተደረገ ይሄ ከሸፈባቸው። በአንዳንድ የጠቅላላ ጉባኤ አባላት እምቢተኝነት ይሄ ለጊዜው ከሽፎባቸዋል። ለጊዜው ነው፣ ምንም አታመጡም። በአፍሪካው አትሌቲክስ ኮንፌዴሬሽን ሕግ መሰረት አሁንም በስራ አስፈጻሚነት እቀጥላለሁ አይነት ዛቻ እያሰማች እንደነበረ ሰምተናል። ይሄ ከሀገር በላይ ራስን ከፍ አድርጎ የማየት አባዜ አንዳች ያላወቅነው ጥቅም እንዳለ እዛ ቦታ ላይ የሚያሳይ ነው። ማንም ከሀገር በላይ ነኝ ብሎ በዚህ ልክ ማሰብ አልነበረበትም። ልክ ነው። ትልቅ ውለታ ውላለች፣ ትልቅ ነገር ሰርታለች። ያን ታሪኳን ዛሬም ለልጆቻችን እየነገርን እንኮራበታለን። ያ ማለት ግን ከሀገር በላይ ሆና እንደፈለገች አንድን የሀገር ተቋም ትበጥብጥ ማለት አይደለም። ዋናው የደራርቱ ጉዳይ አይደለም። ተልእኮ ተቀባይ ሆናለች። በየትኛውም የስፖርት ተቋም ውስጥ ብጥብጥ ካለ አንድ ሰው አብሮ ስሙ ይነሳል። የዛ ስውር እጅ አስፈጻሚ ሆናለች ነው ትልቁ ነገር። በምን ማሰሪያ ብትታሰር ለዚህ ግልጽ ለወጣ ጥፋት ተባባሪ እንደሆነች እሷ ነች የምታውቀው። የህዝቡን ስሜት ከፓሪስ ኦሎምፒክ መልስ ተረድታለች። ህዝቡ ያን ያክል እንደሚወዳት አሁን እንዳደማችው እንደተበሳጨባት አይታለች። ይህንን ሁሉ እያየች ይቅርታ በመጠየቅ ፋንታ ዳግም ለሌላ ጥፋት ራሷን ማዘጋጀት እኔ ምን እንደሆነ ሊገባኝ አልቻለም። ለማንኛውም ለጊዜው ይሄ የነበረ ድብቅ ሴራቸው ከሽፏል። አሁንም ግን እንደሚቀጥል ታውቋል። የአዲስ አበባ ከተማ አስተዳደር ስፖርት ምክር ቤት ግን በአትሌቲክስ ፌዴሬሽኑ እና ድምፅ የመስጠትን ውክልና ይዘው በዛ ጠቅላላ ጉባኤ ላይ በተገኙ ባለሙያዎች ላይ ማጣራት አድርጎ ለቀጣይ አስተማሪ የሆነ እርምጃ መውሰድ አለበት። እንዴት ለሀገር አትሌቲክስ መፍትሄ ነው ብሎ ውክልና የሰጠውን ሰው ሳይመርጥ ድምፁን ሽጦ ይመለሳል? ይሄ ለቀጣይ ለሚደረጉ ምርጫዎች አትሌቲክሱም እግር ኳሱም ላይ ቀጣይ ለምናያቸው ተመሳሳይ አሻጥሮች አስተማሪ ሊሆን የሚችል እርምጃ ከዚህ ድርጊት እንጠብቃለን። የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ፣ የአዲስ አበባ ከተማ ስፖርት ምክር ቤት፣ አትሌቲክስ ፌዴሬሽኑና የክለቦችም ድምፅ ውክልና ይዘው እዛ ጠቅላላ ጉባኤ የገቡ ሶስት ድምፅ የመስጠት መብት ያላቸው የጠቅላላ ጉባኤ አባላት ላይ ጥብቅ ማጣሪያ አድርጎ እርምጃ መውሰድ አለበት። ይህ በቀልድ የሚታለፍ አይደለም። ከቀረቡት እጩዎች አንጻር እኔ ያቀረብኩት እጩ ያነሰ አስተዋጽኦ ነው የሚኖረው ብሎ ካመነበት ከተማ አስተዳደሩ ወኪሉን ወይም የወከለውንና እጩ አድርጎ ያቀረበውን ባለሙያ አስቀድሞ ማንሳት ነበረበት ከእጩነት። ከቀረቡት እጩዎች አንጻር እኛ የወከልነው ባለሙያ ያነሰ አስተዋጽኦ ነውና የሚኖረው ከሱ የተሻሉ እጩዎች ስለቀረቡ እኛ ደግሞ ለሀሳብ ከፍታ ቦታ ስለምንሰጥ ወይም ቅድሚያ ስለምንሰጥ ለሌሎቹ ተወዳዳሪዎች እድል ለመስጠት ሲባል የእኛን እጩ ውክልና አንስተናል ብሎ ቀድሞ መግለጫ መስጠት ወይም ደግሞ ውክልናውን ማንሳት ነበረበት። አዳራሽ ውስጥ ከገባ በኋላ እንዴት ሀሳቡን ቀይሮ ይህንን ሶስት ድምፅ ነፈገ? ለሁሉም ክልሎች፣ ለሁሉም ከተማ መስተዳድሮች አስተማሪ ሊሆን የሚችል እርምጃ ከዚህ ድርጊት እንጠብቃለን።